የ2014 በጀት አፈጻጸም ሪፖርትን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በዝርዝር አቅርበዋል። በሪፖርታቸውም በተጠናቀቀው በጀት ዓመት በብዙ መልኩ የነበረው አፈጻጸም የተሻለ መሆኑን ጠቅሰው በተለይም በውጪ ንግዱ የላቀ አፈጻጸም መታየቱን ገልጸዋል። የወጪ ንግዱ ባለፉት 4 ዓመታት በ16% ማደጉንም ነው ያነሱት። በተጠናቀቀው በጀት ዓመት ደግሞ ከወጪ ንግድ ከ4.1 ቢሊዮን ዶላር በላይ ገቢ መገኘቱን ጠቅሰው ይህም ለማክሮ ኢኮኖሚው እድገት ከፍተኛ አስተዋጽኦ ማበርከቱን አብራርተዋል።
ኢትዮጵያ ወደ ውጭ ከምትልካቸው ምርቶች የምታገኘው ገቢ ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በተለይም ባለፉት 3 የበጀት ዓመታት በአማካይ 16% እድገት አስመዝግቧል። ከ2004 ጀምሮ እስከ 2010 የወጪ ንግድ፣ የሸቀጦች የወጪ ንግድ በ negative 3% ሲቀንስ እንደነበረ እናያለን። ልክ ከ2011 ጀምሮ ባለፉት በነበሩት 4 ዓመታት ግን ይሄ ይቀንስ የነበረውን trend ለውጦ በ16% በአማካይ ባለፉት 4 ዓመታት እንዳደገ ያሳየናል። በተለይ 2014 የተመዘገበው 4.12 ቢሊዮን ዶላር በሀገራችን የወጪ ንግድ ታሪክ ከፍተኛው መጠን ነው።
ከተለያዩ ሀገሮች ወደ ሀገር ቤት ከተላከው ከ5 ቢሊዮን ዶላር በላይ remittance በማግኘትም ጥሩ ስኬት የታየበት መሆኑን ሚኒስትሯ ተናግረዋል። በበጀት ዓመቱ ለ2.3 ሚሊዮን ዜጎች የስራ ዕድል በመፍጠር የተሻለ አፈጻጸም መታየቱን ጠቅሰው የዋጋ ግሽበት ግን አሁንም የማክሮ ኢኮኖሚው ፈተና ሆኖ መቀጠሉን ገልጸዋል። የዋጋ ንረቱ መባባስ ደግሞ የሩሲያና ዩክሬን ጦርነትን ጨምሮ የተለያዩ ዓለም አቀፍ ሁኔታዎች ተጠቃሽ መሆኑንም ነው የገለጹት።
ከዋጋ ንረት አኳያ እንግዲህ እንደምናውቀው የዋጋ ንረት በኢትዮጵያ ኢኮኖሚ ውስጥ ለረጅም ጊዜ የመዋቅራዊ ችግር ሆኖ የቆየ ነው። ባለፉት 3 ዓመታትም ይሄው ችግር እንደነበረ ነው ያለው። በተከታታይ እያደገም የመጣ መሆኑን እናያለን። ዓለም አቀፋዊም እይታ እየያዘ መጥቷል። በ2014 በጀት ዓመት እንግዲህ በማክሮ ኢኮኖሚ ዋነኛ ተግዳሮትም ሆኖ የቆየ ነው።
በመድረኩ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በተጠናቀቀው በጀት ዓመት በበርካታ ማክሮ ኢኮኖሚ አመላካቾች ኢትዮጵያ የተሻለ አፈጻጸም አስመዝግባለች ብለዋል። በተለይ በርካታ ውስጣዊና ውጫዊ ችግሮችን በመቋቋም በወጪ ንግዱ ላይ የተመዘገበው ስኬት ኢትዮጵያ በችግር ውስጥ ሆና ጠንካራ ኢኮኖሚ እየገነባች መሆኑን አመላካች ነው ብለዋል።
በ macro indicators በሁሉም ከ inflation በስተቀር ያገኘነው እመርታ በእጅጉ ይበል የሚያስብል፣ የሚያኩራራ፣ ይበልጥ እንድንተጋ የሚያነሳሳ ነገር ነው። ከዛ ውስጥ መዝዤ ላውጣ የምፈልገው ኤክስፖርትን ነው። ኤክስፖርት ዘንድሮ ከ10.23 ቢሊዮን ዶላር በላይ ነው ያገኘነው በ goods ና service። Remittance ን፣ foreign direct investment ን ሳልጨምር ማለት ነው። Remittance እና foreign direct investment ሲጨመር ወደ 20 ቢሊዮን ዶላር ገደማ ይጠጋል። ለኢትዮጵያ ትልቅ አይደለም። ኢትዮጵያ ከዚህ አምስት፣ ስድስት፣ ሰባት እጥፍ ማደግ አለባት። ነገር ግን ከነበርንበት ሁኔታ አንጻር በጣም በጣም ትልቅ እምርታ ነው። የማይጠበቅ እምርታ ነው።
የወጪ ንግዱ አፈጻጸም መሻሻል ለማክሮ ኢኮኖሚ የማይተካ ሚና እንዳለው ያብራሩት ጠቅላይ ሚኒስትሩ በወጪ ንግድ ላይ የሚመዘገበው የተሻለ አፈጻጸም ሌሎች ሴክተሮችንም እንደሚያነቃቃ ነው የገለጹት።
ምንም እንኳን የ macro indicators ብዙ ቢሆኑ ዋናው ግን የኛ team የራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣው ነው። እሱ ሲስተካከል ብዙዎቹን የምናያቸውን indicators የማስተካከል አቅም አለው። ለምሳሌ ግብርና ማደግ እችላለሁ፣ እያስቸገረኝ ያለው የውጭ ምንዛሪ ነው። ማሽነሪ ካስገባችሁልኝ፣ irrigation እንዲሰራ ካገዛችሁኝ አሳድጋለሁ ይላል። ስለዚህ ኤክስፖርት ካደገ እና ገንዘብ ካለን ግብርና መደገፍ እንችላለን። ሎጂስቲክስ መንገድ ካልሰራችሁልኝ፣ መኪና ካላመጣችሁልኝ truck እንዴት ችግሬን ፈታለሁ ይላል። Hard currency ካለን ችግሩን እንፈታለታለን። በሁሉም ሴክተር ብታዩ በኤክስፖርት እድገት መጣ ማለት ሌሎቹን ሴክተሮች በእጅጉ እየደገፈ ወደሚፈለገው እድገት ያመጣል።
ከወጪ ንግድ በተጨማሪ በቱሪዝምና ሌሎች መስኮች ላይ የታየው አፈጻጸም በቀጣይ ተጠናክሮ ሊቀጥል እንደሚገባ አስገንዝበዋል። ኢትዮጵያ በተለይ በአረንጓዴ አሻራ መርሃ ግብር ታላላቅ እቅዶችን ማሳካት እንደምትችል ጠቅሰው በመርሃ ግብሩ የታየው ስኬትና ትብብር በሌሎች ሴክተሮችም ሊጠናከር ይገባል ብለዋል። በቀጣይም ማክሮ ኢኮኖሚውን ለማሻሻል ከሚሰሩ ተግባራት ጎን ለጎን ሌብነትን የመታገሉ ስራ በተጠናከረ መልኩ ሊከናወን እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል።
ሌብነት ጌጥ፣ ልምምድ፣ ምንም ነውር የሌለበት ጉዳይ እየሆነ ነው።
ይህን ደግሞ በየቦታችን በየስራ ቦታችን ትንሽ ጠንከር ያለ ጉዳይ ካልወሰድን በስተቀረ በአንድ በኩል እናለማለን፣ በአንድ በኩል ይፈርሳል። በግብርና የመጣነው እመርታ በጣም እጅግ ትልቅ ነው። ግን እያንዳንዱ ቢሮክራት ለመታወቂያና ለመንጃ ፈቃድ ብር የሚቀበል ከሆነ ዋጋ የለውም። ህዝብ የምናስመርር ከሆነ ዋጋ የለውም። Inflation ብናስተካክልም ሌብነት ካለ ዋጋ የለውም። እዚህ ጋር ትንሽ serious መሆን የሚያስፈልግ ይመስለኛል። የሚቀጥለው ዓመት አንዱም ጠንካራ ስራ የሚያስፈልገን እዚህ አካባቢ ነው። ሌብነት ልምምድ መሆን የለበትም። ሌብነት ዝም ብሎ ማንም ሰው ምንም ሳይሰጋ እንደፈለገ የሚሰበስብበት ከሆነ ጥፋት እንዳያመጣ ጥንቃቄ ያስፈልጋል።
ፌዴራል መንግስት ከክልሎች ጋር በመቀናጀት በቀጣይ ማዕድንን ጨምሮ ሌሎች ኢኮኖሚውን በሚደግፉ ሴክተሮች ላይ ጠንካራ የማሻሻያ ስራዎችን እንደሚያከናውን ተናግረዋል።
Mining ላይ intervention ያስፈልጋል። Energy ላይ intervention ያስፈልጋል። Energy ና mining ኢንዱስትሪን በጣም ስለሚያግዙ ሁለቱ ላይ ለየት ያለ ስራ በሚቀጥለው ዓመት መስራት ይኖርብናል። ሶስተኛው ብድር ላይ ነው። ብድር ባለፉት 4 ዓመታት በከፍተኛ ዲሲፕሊን ምንም አይነት commercial ብድር አልወሰድንም። ይሄ ጥሩ ነገር ነው። ነገር ግን ያለብን የብድር ጫና በተወሰነ ደረጃ የሚቀንስበትና ኢትዮጵያ ያለባትን የብድር ስርዓት በተወሰነ የሚያቀል ነገር ስራ ያስፈልጋል። የተጀመረ ነገር አለ፣ ማጠናከር ይኖርብናል። እነዚህን ካደረግን በሚቀጥለው ዓመት አሁን ካመጣነው ውጤት በላይ ከፍተኛ ነገር ውጤት ልናመጣ እንደምንችል ይጠበቃል። በየሴክተር በየዘርፍ የሚነሱ ማነቆዎች በፋይናንስ፣ በ infrastructure፣ በቢሮክራሲ በየሴክተር ግምገማ ስንገመግምና macro ሲያይ በተቻለ መጠን ድጋፍ እያደረግን ለመፍታት እንሞክራለን። በ macro ከተለዩ በኋላም ከክልሎች ጋር እንወያይባቸዋለን። ዋና ዋናዎቹን በእኛ ደረጃ የማይፈታው ከተለየ በኋላ የክልል አመራሮች ጠርተን ከእነሱ ጋር እንወያይበታለን።
በተያዘው በጀት ዓመትም መልካም ጅምሮችን በማስቀጠል በሁሉም ሴክተሮች የተሻለ አፈጻጸም ለማስመዝገብ የሚደረገው ጥረት ይቀጥላል ብለዋል።